እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንም ባለንበት ስፍራ ሁሉ ጠብቆ ዛሬ ደግሞ እንዲሁ በፊቱ እንድንገኝ ስለረዳን እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዘወትር እሁድ እንዲሁ እግዚአብሔር የሰጠንን ጊዜ ሳምንቱን በሙሉ ለራሳችንም ለቤተሰብ ለሀገር ኃላፊነታችንን ስንወጣ ቆይተን ሰብሰብ ብለን ደግሞ ያንን ሳምንት ሁሉ የረዳንን ውጤታማ ያደረገንን እግዚአብሔር አምላካችንን የምናመሰግንበት እና የምናመልክበት ጊዜ ነው። ይህንን አምልኮ ደግሞ በተለያየ መንገድ ነው የምናካሄደው። ሁላችሁም እንደምታውቁት ጠዋት መጥተን እንጸልያለን። ከዛም በኋላ እናመልካለን በዝማሬ። በመቀጠልም ደግሞ እግዚአብሔርን ቃል ሰምተን ተምረን ለሕይወታችን ለሚቀጥለው ሳምንት ደግሞ የምንኖርበትን ስንቅ ይዘን እንሄዳለን። ይህ እግዚአብሔር ያዘጋጀልን እድል ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሁሌም ያው ስንገናኝ እንደማደርገው ዛሬም አብረን የጀመርነውን የማርቆስ ወንጌልን መጽሐፍ የምናይበት ወይም የምንማርበት ጊዜ ነው። የማርቆስ ወንጌል ከምዕራፍ 1 እስከ 6 ድረስ ያለው እያየን ቆይተናል። በመሀል እኔ ያው ሌሎች አገልግሎቶችም በሌላውም አጥቢያ ላይ ስለነበሩኝ በመካከል እዚህ የነበረው አገልግሎታችን ምዕራፍ 6 ላይ ለአንድ ሁለት ሳምንታት ተቋርጦ ነበረ። ዛሬ ደግሞ ምዕራፍ 7ን በማየት እንጀምራለን። ማርቆስ ከወንጌላውያን አንዱ ነው። የጌታ የኢየሱስ ክርስቶስን ወንጌል ከጻፉት ወንጌላውያን አራት ወንጌላውያን አንዱ እንደሆነ፣ የማርቆስ የወንጌል አገልግሎት ደግሞ ኢየሱስ ክርስቶስ ባሪያ የሆነ አገልጋይ እንደሆነ ማሳየት እና የኢየሱስ ክርስቶስን በዚህ በባሪያነት አገልግሎቱ የስብከት፣ የትምህርት፣ የፈውስና ነፃ የማውጣት አገልግሎቱን ብሎም ደግሞ በመጨረሻ በወንጌሉ መጨረሻ ላይ እንደምናገኘው አገልግሎቱን ራሱን በመሰዋት መስዋዕት ለኃጢአተኞች በማድረግ ያደረገውን አገልግሎት የሚተርክ ወንጌል ነው። የዚህ ወንጌል ዋና መልእክት ከዚህ በፊት እንደተመለከትነው ማርቆስ ወንጌል ምዕራፍ 10 ላይ የሚገኘው ጌታ ኢየሱስ ክርስቶስ ስለ አገልግሎቱ ራሱ የመሰከረው ነው። የሰው ልጅ ነፍሱን ቤዛ አድርጎ ለሌሎች ለመስጠት እንጂ እንዲያገለግሉት አልመጣም ብሎ እንደተናገረው ያንን ነፍሱን ቤዛ አድርጎ እስከ መስጠት ድረስ የሚሰጠውን አገልግሎት ከምዕራፍ 1 ጀምሮ እስከ ምዕራፍ መጨረሻ ድረስ ይህንን ሲያደርግ እንመለከታለን። ምዕራፍ 7 ላይ ስንመጣም ያንኑ አገልግሎቱን ኢየሱስ ክርስቶስ ሲያከናውን ነው የምንመለከተው። በተለይ ምዕራፍ 7 ላይ ምዕራፍ 7 ድረስ ኢየሱስ ክርስቶስ በሚያገለግልበት ወይም በሚያስተምርበት ስፍራ ላይ የሚገኙ ከዚህ በፊት እንደነገርኳችሁ ሶስት የህብረተሰብ ክፍሎች እንደሚገኙ ከዚህ በፊት ነግሬያቸዋለሁ። አንደኛውና የመጀመሪያው ኢየሱስ ክርስቶስ በሚያገለግልበት ስፍራ ላይ የማይጠፉት ፈሪሳውያን፣ ጸሐፊዎችና ሰዱቃውያን የሚባሉ ናቸው። እነዚህ ፈሪሳውያን በተለይ የአይሁድ ሃይማኖት መሪዎች ናቸው። ሁሌም በኢየሱስ ክርስቶስ ጉባኤ ላይ አይጠፉም። አንዳንዴ ጉባኤውን በብዛት የሚሳተፉት እነሱ ይሆናሉ። እነዚህ ደግሞ የሚገኙበት ዓላማ አላቸው። ኢየሱስ ክርስቶስ አገልግሎት ላይ ሲመጡ ከኢየሱስ ክርስቶስ አገልግሎት ለመማር፣ ለመለወጥ ወይንም ሕይወታቸው በእግዚአብሔር ቃል እሱ በሚያስተምረው አገልግሎት ለመለወጥ ወይንም የኢየሱስ ክርስቶስን አገልግሎትና የኢየሱስ ክርስቶስን አገልጋይነት ተቀብለው ሳይሆን የኢየሱስ ክርስቶስን አገልግሎት ለእምነታቸው አደጋ ወይንም ስጋት አድርገው ስለተመለከቱ ኢየሱስ ክርስቶስን ከአገልግሎት የሚያሰናክሉበትን ምክንያት ለመፈለግ ነው ወደ በጉባኤው መካከል የሚቀመጡት። ይህንን ለማድረግ ደግሞ ኢየሱስ ክርስቶስን ለመጥለፍ ወይንም ከአፉ የተሳሳተ ነገር ለማግኘት ሁልጊዜም ጥያቄዎችን ይጠይቃሉ። ቢሳካላቸው ኢየሱስ ክርስቶስ ለሚጠይቃቸው ጥያቄዎች ወይንም በቀጥታ በሚያስተምረው ትምህርት ውስጥ የአይሁድ ሃይማኖትን እምነት የሚቃወም ወይም የሚጻረር ነገር ሲያደርግ ቢያዩ፣ እንዲሁም ደግሞ በጊዜው ኢየሱስ ክርስቶስ ያገለግልበት የነበረው ምድር ይገዛ የነበረውን የሮማ መንግስትን ሕግና ስርዓት የሚያበላሽ ወይንም የሚቃረን ነገር ከአፉ ቢያገኙ ሊከሱት፣ የሃይማኖታቸው ጉዳይ ከሆነ በሃይማኖታቸው ጉዳይ ላይ መፍረድ የሚችሉት እነሱ ስለሆኑ እንደ ሃይማኖታቸው ኢየሱስ ክርስቶስን ለመውገርና ለመግደል ከአፉ ስህተትን ይፈልጉ ነበረ። ከፖለቲካ ጋር አያይዞ ደግሞ የሮማን መንግስት የሚቃረን ወይንም የሚቃወመውንም ሕግን የሚጻረር ነገር ከኢየሱስ ክርስቶስ አፍ ቢያገኙ ከሮማ መንግስት ጋር ኢየሱስ ክርስቶስን በማላተም ኢየሱስ ክርስቶስንና አገልግሎቱን ለማቆም ዓላማ አድርገው ነው ኢየሱስ ክርስቶስን የሚከተሉት። ስለዚህ ለክፉ ነው የሚከተሉት፣ ለበጎ አይደለም፣ ለመለወጥ አይደለም። በየጉባኤው የሚገኙት ይህንን ዓላማ ለማሳካት ነው። ሌላኛው በኢየሱስ ክርስቶስ አገልግሎት ዙሪያ ላይ የሚጠፉ የማይጠፉ ደግሞ ህዝቦች ናቸው። ህዝብ ተብለው የሚጠሩ በሽተኞች፣ ችግርተኞች፣ ህመምተኞች፣ ረሃብተኞች ከኢየሱስ ክርስቶስ አገልግሎት ለመፈወስና ለመብላት፣ ከዛም በኋላ አብዛኞቹ ይህ ችግራቸው ከተፈታ በኋላ የራሳቸውን ኑሮ ለራሳቸው ለመኖር ኢየሱስ ክርስቶስ እንዲረዳቸው በአገልግሎቱ ለመጠቀም የሚመጡ ህዝቦች ናቸው። እነዚህ ከራሳቸው ፍላጎት አልፎ የጌታ የኢየሱስ ክርስቶስን አገልግሎት ወይንም የአይሁድንም ተንኮል ለመቃወም አቅሙ የሌላቸው ናቸው። ሶስተኞቹ ደግሞ የኢየሱስ ክርስቶስ ደቀ መዛሙርት፣ በመጨረሻም ኢየሱስ ክርስቶስ ሐዋርያት ብሎ የጠራቸው ሰዎች ናቸው። እነዚህ እግዚአብሔር ኢየሱስ ክርስቶስ የሚያገለግለውን አገልግሎት አብረውት እንዲያገለግሉ፣ አብረውት እንዲኖሩና እንዲያሰማራቸው እግዚአብሔር የሰጠው አገልጋዮች ወይንም ደቀ መዛሙርት ናቸው። እነዚህ ደግሞ ጥያቄ አላቸው። ኢየሱስ ክርስቶስን በአገልግሎት ውስጥ ይጠይቃሉ። ለጥያቄያቸውም ዓላማ አላቸው። እነዛ ለማበላሸት ጥያቄ ሲጠይቁ፣ እነዚህ ደቀ መዛሙርቶቹ ደግሞ ለመማር ነው ጥያቄ የሚጠይቁት። ሁልጊዜም ኢየሱስ ክርስቶስ በምሳሌ ስለሚያስተምር ያ ምሳሌ ብዙዎቹ ስለማይረዱ ደቀ መዛሙርቶቹም ስለማይገባቸው ኢየሱስ ክርስቶስን ከአገልግሎት በኋላ ሲቀመጡ ጥያቄ ይጠይቃሉ። የጥያቄያቸው ዓላማ ግን መማርና ከኢየሱስ ክርስቶስ ተምረው መለወጥ ነው። ህዝቦች የተባሉትም ኢየሱስ ክርስቶስን ጥያቄ ይጠይቃሉ። የጥያቄያቸው ዓላማ ደግሞ ችግሮቻቸው እንዲፈታ፣ በሽተኞች በሽታቸው እንዲፈወስ፣ ልጆቻቸው እንዲፈወሱ፣ አጋንንት የያዛቸው ከአጋንንት ነፃ እንዲወጡላቸው ኢየሱስ ክርስቶስን ጥያቄ ይጠይቃሉ። ስለዚህ ጥያቄዎቻቸው ሁል ጊዜም ምን አይነት ጥያቄዎች ናቸው? እነሱ ኢየሱስ ክርስቶስን ከሚፈልጉበት ዓላማ ጋር የተያያዙ ጥያቄዎች ናቸው። የሚገርመው እነዚህ ሶስቱም ጥያቄዎች በዚህ በምዕራፍ 7 ላይ እናገኛቸዋለን። የመጀመሪያው ጥያቄ የአይሁዶች ጥያቄ ነው። እነዚህ ይሁዶች ኢየሱስ ክርስቶስን ሲጠይቁት ነው የምንመለከተው። ለምንድን ነው የሚጠይቁት የሚለው ነገር ቅድም እንዳየሁት ለመጥለፍ ነው የሚጠይቁት። ጥያቄያቸው በዚህ ስፍራ ላይ ተጠቅሶ ነው የምንመለከተው። እኔ የእነሱ ጥያቄ እኛ እንድንማርበት እግዚአብሔር የሚጠቀምበት ጥያቄ ስለሆነ ጥያቄያቸው የሚያረክስ ነገር ወይንም የሚያረክሰን ምን ይሆን የሚለውን ጥያቄ ለራሳችን ጠይቀን ወደ እነሱ ጥያቄ እንድንሄድ እፈልጋለሁ። ለመሆኑ የሚያረክሰንን ነገር እናውቅ ይሆንን? ይህን ጥያቄ በአእምሯችን እንያዝ። የሚያረክስ ነገር አለ በምድር ላይ፣ የተቀደሱትን የሚያረክስ ነገር አለ። ያ ነገር ምንድን ነው? በዚህ ስፍራ ላይ የፈሪሳውያንን ጥያቄ እስቲ አብረን እንመልከት። በጌታ በኢየሱስ ክርስቶስ ስም ክፍሉን አነባለሁ። በተለይ ምዕራፍ 7 መጽሐፍ ቅዱስ የያዛችሁ ትከተሉኛላችሁ። ፈሪሳውያንና ጸሐፊዎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንድ በእርኩስ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንም አይሁድን ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውንና ደህና አድርገው ሳይታጠቡ አይበሉምና ከገበያም ተመልሶ ካልታጠቡ አይበሉም። ጽዋንም ማድጋንም የናስንም አልጋንም እንደ ማጠብ ሌላ ነገር ሲጠብቁት የተቀበሉት ብዙ ነው። ሌላ ነገር ሊጠብቁት የተቀበሉት ብዙ ብዙ አለ። ፈሪሳውያንና ጻፎችም ደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት። ማንን? ኢየሱስን። እርሱም ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ይህንን ሕዝብ በከንቱ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰውንም ስርዓትና የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈው በእውነት ትንቢት ተናገረ። እግዚአብሔር ትእዛዝ ትታችሁ ጽዋንና ማድጋን እንደ ማጠብ የሰውን ወግ ትጠብቃላችሁ። ይህንንም የመሰለ ብዙ ነገር ታደርጋላችሁ። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ሙሴ አባትና እናትህን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብለዋልና። እናንተ ግን ትላላችሁ፣ ሰው አባቱን ወይንም እናቱን ከኔ የሚጠበቅበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳን ሊያደርግ ወደፊት አይፈቀድለትም። ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ። እንዲሁም ይህን የሚመስል ብዙ ነገር ታደርጋላችሁ። ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም፣ ከሰው የሚወጡት ሰውን የሚያረክሱት ናቸው እንጂ ከሰው ውጭ የሚገባውስ ሊያረክስ የሚችል ምንም የለም። የሚሰማ ጆሮ ያለው ይስማ አላቸው። ከሕዝቡም ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ውስጥ የሚገባ ሊያረክስም ምንም እንደማይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባም፣ መብልም ሁሉ እያጠራ አላቸው። እርሱም አለ፣ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎብኘት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢትና ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሳል። እንጸልይ እስቲ። እግዚአብሔር አምላካችን ሆይ ቃልህን አነበብነው፣ ወደ እኛም መጣ። ገልጠህ በመንፈስ ቅዱስ አስተምረን፣ ሕይወታችን እንዲለወጥ አድርግ። በመጣንበት ሁኔታ አንመለስ፣ ከረከሰ ነገር አንጻን፣ በጌታ በኢየሱስ ስም አሜን። በዚህ ስፍራ ላይ እንደምንመለከተው በጌታ በኢየሱስ ክርስቶስ ከፈሪሳውያን ጥያቄ ተነስቶ ለደቀ መዛሙርቶቹ ለክርስትና ሕይወት መሰረትና የክርስትና ሕይወት እሴት የሆነ ነገር ሲያስተምር ነው የምንመለከተው። እነዚህ የሚጠይቁት ፈሪሳውያን ግብ ያደረጉት ደቀ መዛሙርቶችን ወደ ኢየሱስ ክርስቶስ በሚመጡበት ጊዜ እጃቸውን ሳይታጠቡ ምግብ ሲበሉ ስላዩ ያንን ከትምህርቱ የተነሳ ኢየሱስ ክርስቶስን መጥለፍ ባለመቻላቸው የተነሳ የደቀ መዛሙርቱን ሕይወትና አኗኗር ላይ ያዩት በእነሱ መስፈርትና መመዘኛ ጉድለት መስሎ የታያቸውን ነገር አንስተው የኢየሱስ ክርስቶስን ትምህርትና የኢየሱስ ክርስቶስን አገልግሎት ብሎም የኢየሱስ ክርስቶስን ደቀ መዛሙርት ለማንቋሸሽ ዓላማ ያደረገ ጥያቄ ሲያነሱ ነው የምንመለከተው። እኛ አባቶቻችን ወግና ስርዓት ሰጥተውናል። ከዚህ ወግና ስርዓት ወጥተው የአንተ ደቀ መዛሙርት እጃቸውን ሳይታጠቡ ምግብ ሲበሉ አይተናል። ሰው እጁን ሳይታጠብ ከበላ ይረክሳል ብለው አባቶች ምን ሰጥተውናል? ሕግ ሰጥተውናል። የማርከሻ መንገድ እጆቻቸውን ሳይታጠቡ መብላት አንዱ ነው። ያንን እንደ ሕግ ወስደውታል። ውጫዊ ንጽህና፣ ውጫዊ ጥራት፣ ውጫዊ ንጽህና የውስጣዊ መርከስን እንደሚከላከል አድርገው አባቶቻችን የሰጡንን ሕግ ጥሰው እነሱ እንጀራ ባልታጠበ ሕግ እየበሉ የአባቶቻችንን ወግ ምን አድርገዋል? አፍርሰዋል። ስለዚህ እነዚህ እውነተኛ ደቀ መዛሙርት ሊሆኑ አይችሉም። ስለዚህ እነዚህ እውነተኛ የእግዚአብሔር ተከታዮች ናቸው ብለን ለመቀበል እንቸገራለን። አንተም ደግሞ ደቀ መዛሙርት እንዲህ እየሆኑ ዝም ብለህ በመልቀቅ ምክንያት የአባቶችን ወግ አልተከተልክም፣ ወይንም የአባቶችን ወግ አልተቀበልክም፣ ወይንም የአባቶችን ወግ አላከበርክም ብሎ ኢየሱስ ክርስቶስን በሚወቅስ መልክ ጥያቄ ሲያቀርቡለት ነው የምንመለከተው።
ምክንያቱም ያዩት ነገር ኢየሱስ ክርስቶስን መልስ የሚያሳጣ አድርገው በማሰባቸው ምክንያት ኢየሱስ ክርስቶስን በዚህ ለመጥለፍ ጥያቄ ሲጠይቁ ነው የምንመለከተው። እና አይሁድም ይህንን እንደ ስርዓትና ወግ አድርገው የተቀበሉት ስለሆነ ይህንን የማያደርግ ሰው፣ እጁን የማይታጠብ ሰው፣ እግሩን የማይታጠብ ሰው፣ አልጋውን የማያጥብ ሰው፣ የሚበሉና የሚጠጡትን ነገሮች ሁሉ የማያጥብ ሰው እንደ እርኩስ ይቆጠራል፣ ወይም ያልታጠቡ ነገሮችም እንደሚያረክስ ይቆጠራል። እርኩስ ማለት እኮ ከእግዚአብሔር የሚለይ ነገር ማለት ነው። እግዚአብሔር ቅዱስ ነው። ከቅዱሱ ጋር ደግሞ አብሮ ለመሄድ የማያስችል በእግዚአብሔርና በሰዎች መካከል የሚገባ ኃጢአት ማለት ነው የሚያረክስ። ስለዚህ እነዚህ ነገሮች እንደ ኃጢአት አድርገው ነው የቆጠሩትና ደቀ መዛሙርቶቹ ይህንን ባለማድረጋቸው ምክንያት ኃጢአተኞች ናቸው፣ እውነተኛ አገልግሎት አይደለም እያገለገልክ ያለው ብለው ኢየሱስ ክርስቶስን ለመውቀስ ሲነሱ ነው የምንመለከተው። በዚህም ስፍራ ላይ ይህንን ጥያቄ ከሰማ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ መልስ ሲመልስ ነው የምንመለከተው። እንዲህ ይላል። በተለይ ምዕራፍ በዛ ቁጥር 7 ላይ ይህ ሕዝብ በከንቱ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውን ስርዓት የሆነውን ትምህርት እያስተማሩ በከንቱ ያመልኩኛል የሚለውን ጥቅስ አንስቶ ኢየሱስ ክርስቶስ ለእነሱ መልስ ሲሰጥ ነው የምንመለከተው። ከዛም በመቀጠል ተብሎ ተጽፏልና በእውነት ትንቢት ተናገረ፣ የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋንም እንደ ማጠብ ያለውን ወግ ትጠብቃላችሁ፣ ይህንንም የመሰለ ብዙ ሌላ ነገር ታደርጋላችሁ። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ትንቃላችሁ አላቸው። ወጋችሁን ለማክበር ስትሉ ከወጋችሁ በላይ የሆነውን የእግዚአብሔርን ቃል ምን ትላላችሁ? ትንቃላችሁ አላቸው። አምልኳችሁ ግብዝነት የተሞላ ነው። አስቀድሞ ኢሳይያስ ከ700 ዓመታት በፊት የተናገረውን ትንቢት ኢየሱስ ክርስቶስ ከብሉይ ኪዳን ጠቅሶ ነው የወቀሳቸው። ግብዞች ምንድን ነው የሚያደርጉት? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። የሰውንም ስርዓት የሆነውን ትምህርት እያስተማሩ በከንቱ ያመልኩኛል ብሎ አስቀድሞ ኢሳይያስ የተናገረው ትንቢት ስለ እናንተ ስለ አባቶቻችሁ የተናገረው ትንቢት እውነተኛ ነው። ይሄ የትዕቢተኞች የአምልኮ ስርዓት ነው። ውጫዊውን ነገር በማጥራት ውስጣዊውን ነገር ማርከስ፣ ለውጫዊ ነገር ትልቅ ትኩረት በመስጠት ለውስጣዊ ነገር ትኩረት አለመስጠት፣ ለሰው ወግ ስርዓት ትልቅ ትኩረት በመስጠት የእግዚአብሔርን ቃል መናቅ። የሰው ወግና ስርዓት ለእግዚአብሔር ቃል ለማክበር ድጋፍ እስካላደረገ ድረስ የሰው ወግና ስርዓት፣ የቤተ ክርስቲያን ወግና ስርዓት፣ የቤተ ክርስቲያን አሰራርና ወግ ምንም ዋጋ የለውም። ምንም ዋጋና ስፍራ የለውም። አንዳንድ ጊዜ እነዚህ ሰዎች ብቻ አይደለም፣ መልካም መስሎን እያደረግን የቆየነው ነገር ወግና ስርዓት ሆኖ ለእግዚአብሔር ቃል ስፍራ የሚያሳጣበት ጊዜ አለ። ወግና ስርዓትን ትኩር ብሎ መከተል የሚያስከትለው አንዱ ነገር ሰዎች ለእግዚአብሔር ቃል ትኩረት እንዳይሰጡ ማድረጉ ነው። እንዴት አድርገው ነው ለእግዚአብሔር ቃል ትኩረት የማይሰጡት? ሰዎች ወግና ስርዓት፣ መንፈሳዊነት ይሄ ነው፣ ክርስትና ይሄ ነው፣ መኖር ያለበት በዚህ አይነት መንገድ ነው ብሎ ከእግዚአብሔር ቃል ውጭ የደነገጓቸውን ነገሮች በቀላሉ ማድረግና ማከናወን ስለሚቻል ያንን በመፈጸም ብቻ ከእግዚአብሔር ጋር ጤናማ ግንኙነትና ስምምነት እንዳለን አድርገን እንድንስት ስለሚያደርግ ነው። ስለዚህ ሰዎች የማይገባ ድፍረትና confidence ይሰማቸዋል። መንፈሳዊ የሆኑ ይመስላቸዋል። መንፈሳዊ ሳይሆኑ፣ መንፈሳዊ የማያደርጉ፣ የማይጠፉ፣ የሚጠፉ፣ የሚያልፉ ከምድር የሆኑ ስርዓቶችን በመከተላቸው ምክንያት። ይህንን እግዚአብሔር አስቀድሞ ስለሚያውቅ ስለ እስራኤል ሲናገር ይህ ሕዝብ በከንፈሩ ያከብረኛል፣ እግዚአብሔር እግዚአብሔር ይለኛል፣ አመሰግናለሁ አመሰግናለሁ ይለኛል፣ እዘምርልሃለሁ፣ እዘምርልሃለሁ ይለኛል። ክርስትናቸው አፋዊ ክርስትና ነው። አምልኳቸው አፋዊ አምልኮ ነው። ነገር ግን እኔ የማየው ልባቸው ከኔ የራቀ ነው። ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል? ልብን ያያል። ሰው በሰው ፊት መልካም የመሰለ ነገር ሊያደርግ ይችላል። መልካም ጥሩ የመሰለ ነገር ሊያደርግ ይችላል። ሰዎችን በቀላሉ የሚያስደስት ነገር ሊያደርግ ይችላል። የሰዎችን አእምሮ በቀላሉ የሚስብ ነገር ሊያደርግ ይችላል። ነገር ግን እግዚአብሔር ያ ሁሉ ምኑም አይደለም። እግዚአብሔር ሁል ጊዜ ልብን ያያል። እግዚአብሔር ሁል ጊዜ የሰውን ልብ ነው የሚመለከተው። ስለዚህ እግዚአብሔር ስለ እነዚህ አምልኮ ሲናገር ከንፈራችሁ ምን ያደርጋል? ያከብረኛል አለ። አፋችሁ ምን ያደርጋል? ስለ እኔ ይናገራል። ልባችሁ ግን ከኔ የራቀ ነው። ለዚህ ደግሞ ማሳያው የሰውን ወግና ስርዓት፣ ይቅርታ፣ የሰውን ወግና ስርዓት በማክበር የኔን ቃል ትንቃላችሁ አላቸው። ምን ታደርጋላችሁ? ቃሌን ትንቃላችሁ። እናንተ የምታከብሩት የሰው ወግና ስርዓት ነው። እግዚአብሔር ራሱ እኮ ነው የሚናገረው። የሰውን ወግና ስርዓት ትከተላላችሁ፣ ታከብራላችሁ። ነገር ግን የኔን ቃል ምን ታደርጋላችሁ? ትንቃላችሁ ተብሎ ስለ እናንተ የተጻፈው ወይም ነቢዩ የተናገረው ትንቢት እውነተኛ ትንቢት ነው። እዚህ የተሰባሰባችሁትን ሰዎች የሚገልጥ ቃል ነው ብሎ ኢየሱስ ክርስቶስ ሲናገር ነው፣ ሲወቅሳቸው ነው የምንመለከተው። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ሙሴም አባት አሁን ማሳያ ላይ ሲያመጣላቸው ነው የምንመለከተው። ታውቃላችሁ፣ እነዚህ ፈሪሳውያን ለእግዚአብሔር ቃል የሰጧቸው ትርጉሞች ፈጽሞ ከእግዚአብሔር ጋር ቃል ጋር የሚጻረሩ ናቸው። አንዳንድ ቦታ ላይ የእግዚአብሔርን ቃል የተኩት ለቃሉ እነሱ በሰጡት ትርጉም ነው። ኢየሱስ ክርስቶስ በዚህ ስፍራ ላይ በዘጸአት የተሰጠውን አንዱን ትእዛዝ እንዴት አድርጎ እንዳጣመሙ ምሳሌ ሲነግራቸው እንመለከታለን። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ትንቃላችሁ። ደግሞም ሙሴ አባትህንና እናትህን አክብር፣ ደግሞም አባቱንና እናቱን የሰደበ ፈጽሞ ይሙት ብለዋል። ይሄ ምንድን ነው? ሙሴ የሰጠው ሕግ ነው፣ ትእዛዝ ነው። ምን ብሏል? አባትህንና እናትህን አክብር፣ አባቱንና እናቱን የሰደበ ደግሞ ይሙት ብሎ ምን ሰጥቷል? ሕግ ሰጥቷል። እናንተ ይህንን ሕግ እንዴት አድርጋችሁ ነው የተረጎማችሁት ብሎ እነሱ የተረጎሙትን በዚህ ስፍራ ላይ ያሳያል። እንዲህ ይላቸዋል፣ እናንተ ግን ትላላችሁ ሰው አባቱን ወይንም እናቱን ከኔ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳን ሊያደርግ ወደፊት አትፈቅዱለትም። ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ። እንዲሁም ይህን የሚመስል ብዙ ነገር ታደርጋላችሁ አላቸው። አባትህንና እናትህን አክብር ማለት ለአንድ ልጅ አባትህንና እናትህን አግዝ ማለት ነው፣ እርዳ ማለት ነው አይደል? ማክበር መገለጫው ምንድን ነው? ማገዝ ነው፣ መርዳት ነው። እነሱ ግን ምን ብለው ተረጎሙ? አንድ ሰው አባቱንና እናቱን የሚረዳበትን ነገር ለእግዚአብሔር ቤት የሰጠሁት መባ ነው ቢል እነሱን የመርዳት ግዴታ የለበትም። ትእዛዙ ይህንን ይላል። እናትንና አባቱን ማገዝ ሲገባው እናቱንና አባቱን የሚያግዝበትን ነገር መባ ነው። መባ ማለት እኮ ለቤተ ክርስቲያን የሚሰጥ ስጦታ፣ ይቅርታ፣ በዛን ጊዜ ለቤተ መቅደሱ ወይንም ለካህናት የሚሰጥ ስጦታ ለእግዚአብሔር የሚያመጡት ነው። መባ ራሱን የቻለ ሕግና ስርዓት አለው። እነሱ ግን አንዱን ሕግ በመሻር ሌላውን ለማክበር የሚደረገውን ጥረት ጤናማ አድርገው ስላስተማሩ አባትንና እናትን ከመርዳት እግዚአብሔርን የመታዘዝ ሕግ ሲሽሩ ነው የምንመለከተው።
ይሄ የእነሱ ወግ ነው። ይሄ የእነሱ ስርዓት ነው። ቃሉ ይህንን አይናገርም። እነሱ ናቸው የተረጎሙት። ይህንን በማድረግ የእግዚአብሔርን ቃል ምን አድርጋችኋል? ሽራችኋል። ሰው የእግዚአብሔርን ቃል የመሻር ስልጣን አለው እንዴ? አለው? የለውም። ይሄ ከማን ጋር የሚያጋጭ ነው? ከእግዚአብሔር ቃል ጋር የሚያጋጭ ነው። ስለዚህ ይህንን እንዲህ የመሰለ ብዙ ነገር ታደርጋላችሁ ብሎ ሲወቅሳቸው እንመለከታለን። ስለዚህ አይሁዶቹ የተወቀሱት ለእግዚአብሔር ቃል መሰጠት የሚገባውን ስፍራ ለወጋቸውና ለስርዓታቸው በመስጠታቸውና ወግና ስርዓቶቻቸውን ደግሞ በእግዚአብሔር ቃል ስፍራ ላይ በማድረጋቸው ምክንያት ነው። ሁለት ምክንያቶች ናቸው። ለወጋቸውና ለስርዓታቸው ሲሉ የእግዚአብሔርን ቃል አቃለሉት። ሁለተኛ ደግሞ ወጋቸውንና ስርዓታቸውን በእግዚአብሔር ቃል ስፍራ ላይ ተኩት። ሞትን በሕይወት ቦታ ላይ እንደ መተካት ነው። ከዚህም የተነሳ አምልኳቸው በእግዚአብሔር ፊት ምን አይነት አምልኮ ነው? አፍአዊ አምልኮ ነው። ውጫዊ አምልኮ ነው። ስለዚህ አስቀድሞ የተነገረው የእግዚአብሔር ትንቢት በእናንተ ላይ ተፈጽሞባችኋል ብሎ ኢየሱስ ክርስቶስ አለው። ሁልጊዜም ፈሪሳውያን ለጥፋት የሚጠይቁትን ጥያቄ ኢየሱስ ክርስቶስ እውነተኛ ትምህርት ለማስተማር ይጠቀምበታል። ስለዚህም ምን ያደረገ? በዚህ ስፍራ ላይ እንደምንመለከተው ደግሞም ሕዝቡን ጠርቶ ይላል። መልስ ሲመልስ የነበረው ለፈሪሳውያን ነው። ተገቢ መልስ ሰጥቷቸዋል። ደቀ መዛሙርቶቹን የከሰሱበት እጃቸውን ሳይታጠቡ የመብላት መርከስ፣ የእነሱን አስመሳይነትና እውነተኛ አምላኪዎች አለመሆናቸውን፣ እንዲሁም ደግሞ የእግዚአብሔርን ቃል በማቃለል ወግና ስርዓታቸውን ከፍ ማድረጋቸውን፣ ይህም ደግሞ እነሱን ከእግዚአብሔር የለየ ነገር መሆኑን ካሳያቸው በኋላ አሁን በቀጥታ ማስተማር ወደሚገባው ትምህርት ሲገባ ነው የምንመለከተው። እንዲህ ይላል፣ ሕዝቡንም ጠርተው ሁላችሁ እኔን ስሙ አስተውሉ። ምን አለ? ምን አለ? ሁላችሁም እኔን ስሙ። ማን ነው ባዩ? ኢየሱስ ክርስቶስ ነው። ማንን ስሙ? እኔን ስሙ። መስማት ብቻ ሳይሆን ምን አድርጉ? የምትሰሙትን ምን አድርጉ? አስተውሉ። አስተውሏልና ከሰው የሚወጣው ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባስ ሊያረክስ አይችል ምንም ሊያረክስ የሚችል ምንም ነገር የለም። በቃ መጀመሪያ ምንድን ነው ጥያቄያቸው? ምግብ በታጠበው ቆሻሻ እጅ ስለሚበሉ ያ ምን ያደርጋል? ያረክሳቸዋል ነው። በቆሻሻ እጅ የመብላት ጉዳይ መንፈሳዊ መርከስን ወይንም መንፈሳዊ ጽድቅን የሚያመጣ ሳይሆን የጤና ጉዳይ ነው፣ ውጫዊ ነው። ነገር ግን መንፈሳዊ አስተዋጽኦ የለውም። ስለዚህ ኢየሱስ ክርስቶስ ምን አለ? ከውጭ የሚገባ ሰውን የሚያረክስ ነገር የለም። ሰውን የሚያረክስ የለም። መጀመሪያ ምንድን ነው ያለው? እኔን ስሙ፣ እኔን አስተውሉ፣ እነሱን አትስሟቸው። አሳቾች ናቸው። የስህተት ነገር ነው የሚያስተምሩት። ከእግዚአብሔር የሚለይ ነገር ነው የሚያስተምሩት። እውነተኛ ነገር አይደለም የሚያስተምሩት። እውነትን መስማት የምትችሉት ከማን ነው? ከኔ ነው። እኔን ስሙ። ማርያም አንድ ጊዜ ምን አለች? እርሱን ስሙት አለች አይደል? ደቀ መዛሙርቶቹ ግራ በተጋቡበት ሰዓት ላይ ኢየሱስ ክርስቶስ ራሱ በዚህ ስፍራ ላይ ሕዝቡን ጠርቶ ነው የሚለው፣ እኔን ስሙ። ወገኖች፣ መስማት የሚገባን ጌታችንና መድኃኒታችን ኢየሱስ ክርስቶስን ነው። አሜን። ብዙ የሚሰሙ ነገሮች አሉ። ብዙ የሚሰሙ ነገሮች እኛን ወደ ክርስቶስ አያቀርቡንም፣ ከእግዚአብሔር ጋር አያገናኙም፣ ከእግዚአብሔር ጋር አያኖሩንም። መስማት የሚገባው ከእግዚአብሔር አፍ የሚወጣውን የእግዚአብሔር ቃልን ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ የኔን ቃል ስሙ አስተውሉም ሲል የምንመለከተው። ምክንያቱም የማያስተውል ሕዝብ ስለሚገለበጥ፣ ስለሚወድቅ፣ ስለሚሰናከል፣ ከእግዚአብሔር ጋር መኖር ስለሚያቅተው፣ ከዚህም የተነሳ እነርሱ ወደ ውስጥ የሚገባ የምትበሉትና የምትጠጡት ነገር ያረክሳችኋል እዚህም ስፍራ ላይ የሚሉት ሐሰት ነው። ከውጭ ወደ ውስጥ የሚገባ ነገር በወጣበት በገባበት መንገድ በውስጥ መስራት የሚገባውን ስራ ሰርቶ ይወጣል። ይገባል። ምን ይሆናል?
ይወጣል፣ ይገባል፣ ይወጣል። የሚችል የለም። የሚሰማ ጆሮ ሊኖር ያለው ይስማ አላቸው። ከሕዝቡም ዘንድ ወደ ቤት አያቸው። አሁን ይሄን ተናግሮ ነው የሄደው ለሕዝቡ። እኔን ስሙ፣ ከውጭ የሚገባ የሚያረክስ የለም። የሚያረክስ ከውስጥ የሚወጣ ነው። ለሕዝቡ ያስተማረው ይሄ ነው። ከዚያም በኋላ ደቀ መዛሙርቶቹ ጌታ ኢየሱስ ክርስቶስ ወደ ቤት ሲገባ እንደ ልማዳቸው ጥያቄ ጠየቁ። ሁሌም ይጠይቃሉ። በውጭ ያልገባቸውን ነገር ይጠይቃሉ። እነሱ እንዲገባቸው የተገባ ስለሆኑ ኢየሱስ ክርስቶስም ጥያቄያቸውን ተቀብሎ ተገቢውን መልስ ይሰጣቸዋል። በፊት እንደዛ ብለው ነው፣ እናንተ ታናሽ መንዳ የእግዚአብሔርን ምስጢር ታውቁ ዘንድ ምን ሆኗል? ተሰጥቷችኋል። ስለዚህ ለእናንተ በሚገባ አስረዳችኋለሁ፣ አብራራላችኋለሁ ሲሉ እንመለከታል። ደቀ መዛሙርቶቹም አሁን በዚህ ስፍራ ላይ ጥያቄ ሲጠይቁ ነው የምንመለከተው። መጀመሪያ የጠየቁት ፈሪሳውያን ነው፣ ለማሰናከል ነው የሚጠይቁት። አሁን ደግሞ ደቀ መዛሙርቶቹ ደግሞ ቤት ከገቡ በኋላ ከኢየሱስ ክርስቶስ ጋር ሆነው ኢየሱስ ክርስቶስን ጥያቄ ይጠይቃሉ። የደቀ መዛሙርቶቹ ጥያቄ እውቀት የመፈለግ ጥያቄ ነው። የመረዳት ጥያቄ ነው። የመለወጥ ጥያቄ ነው። ስለዚህ ኢየሱስ በደስታ ነው የሚመልሰው ይሄን ጥያቄ። ይህን ጥያቄ ሲጠይቁ ነው የምንመለከተው። ከሕዝቡ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቶቹ ምሳሌው ጠየቁት። እሱም እንዲህ አለ፣ እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክስ ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብል ሁሉ እያጣራ